ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የሀገሬ ልጆች፣ ዛሬ ደግሞ እጅግ በጣም ደስ ብሎኛል እነዚህ እቃዎችን በመግዛት። እንደምታዩት ስድስት ብርጭቆ ከውሃ ጆክ ጋር በ1 ብር ወይም ደግሞ በ1 ብር በኩዌት ዲናር 1 ብር ወይም ደግሞ በ90 ብር በኢትዮጵያ ወይም ደግሞ 100 ብር በኢትዮጵያ ማለት ነው። በጣም አሪፍ ብርጭቆዎች እስከነ ጆካቸው ስድስት ብርጭቆዎችን የያዘ ጆክ፣ የውሃ ጆክ፣ ስድስት ብርጭቆዎችን የያዘ የውሃ ጆክ ገዝቻለሁ። እጅግ በጣም አሪፍ በሆነ ዋጋ ያው ከ175፣ I mean ከ150% ቅናሽ ካደረገው ያው ቦታውም ሶስት ሁለቱን ቀን እንዳያስተላለፍኩትኝ እስለየል የሚባል ቦታ አዩን ውስጥ እስለየል የሚባል ቦታ ወይም ደግሞ ሀዲቃት እስለየል ከሚባለው ከታችኛው አራት ሱቆች አሉ። የላይኛው 75% ነው ቅና እንደምታዩት ማለት ነው። ድንጋይ የሆነ በቃ አለ አይደለ ድንጋይ የሆነ ብርጭቆ ነው። በቃ ስድስት ፍሬ ነው የተገዛ። ስድስት ፍሬ እንደምታዩት በ75 ሳንቲም ነው የተገዛ ስድስት ፍሬ። እዚህ ጋር ደግሞ እንደምታዩት በጣም የሚያምር በቃ ድንጋይ የሆነ ድንጋይ በቃ ድንጋይ የሆነ ነው። በቃ ይሄን የውሃ ለውሃም ይሆናልኝ፣ ለአንዳንድ ለጁሶች ለወተት መጠጫ ይሆናልኝ። ይሄ ደግሞ ስምንት ፍሬ ነው። ይሄ ደግሞ በ1 ብር ከ25 ሳንቲም ነው የተገዛ ስምንት ፍሬ ማለት ነው። በ1 ብር ከ25 ሳንቲም የተገዛ በጣም አሪፍ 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 አይገልጸውም ራሱ። እና እነዚህ እቃዎች እጅግ በጣም አሪፎች፣ አሪፍ ራሱ የማይገልጻቸው ናቸው። በጣም ቆንጆዎች ናቸው። በጣም ወፍራሞች ናቸው። በቃ ድንጋይ ታውቃላችሁ፣ ሰራሚክ ላይ እንኳን እንደዚህ ባረገው አንድ ብርጭቆ ወዲያውኑ ነው የሚሰበር እንደዚህ ባረገው። ነገር ግን ይሄን ድንጋይ ድንጋይ ታውቃላችሁ፣ ድንጋይ እና በጣም ነው የገረመኝ። እነዚህ ከታች አለ አራት፣ ከላይ ደግሞ አራት፣ ስምንት። እዚህ ጋር ደግሞ እንደ አንድ ሁለት ሶስት፣ ከታች ሶስት፣ ከላይ ሶስት፣ ስድስት። እዚህ ጋር ስድስት እዚህ ከጆኩ ጋር እና ይሄ 1 ብር፣ ይሄ ደግሞ 75 ሳንቲም፣ ያ ደግሞ 1 ብር ከ25 ሳንቲም ወይም ደግሞ 100 ድራፍት የሚመስሎቹ ስድስቶቹ 70 ብር ወይንም ደግሞ 75 ብር በኢትዮጵያ። ይሄኛው ደግሞ ስድስት ብርጭቆቹን ይዞ ከነጆኩ ደግሞ 100 ብር ወይንም 90 ብር በኢትዮጵያ። ያንኛው ደግሞ ስምንት ብርጭቆዎችን የያዘ ለውሃም ለሻይም እንዲሁ ለጁስም ለተለያዩ መጠጫ የሚሆነው ደግሞ 110 ብር ወይንም ደግሞ 100 ብር ወይንም ደግሞ 120 ብር በኢትዮጵያ። በጣም ደስ ብሎኛል። በጣም በአሪፍ ዋጋ እና ይሄንን ተጠቀሙ፣ ይሄን እድል ተጠቀሙ። ያው ይቆያልኝ። ሌላ ጊዜ ደግሞ ወይንም ደግሞ ነገ ከነገ ወዲያ ደግሞ 75% ቅናሽ ያለበት፣ 60% ቅናሽ ያለበት ቦታ ደግሞ አሳያችኋለሁ። ወርቅ ራሱ ሳይቀር ማለት ነው። ወርቅ ራሱ ለምትፈልጉ ልጆች እና ወርቅ ሳይቀር ራሱ የወርቅን ዋጋ ማይቻለሁ፣ እሱንም አቀርብላችኋለሁ። አሁን እንደምታዩት ቦታው የት እንደሆነና እቃዎቹ ያሉበትን እንዲሁ በአጭሩ ትንሽ አስጎበኛችኋለሁ። እና ሳያልቅባችሁ ቶሎ ሂዱ፣ ቶሎ ሂዱ፣ ቶሎ ሂዱ። መግዛት የምትፈልጉ ልጆች ሂዳችሁ በፍጥነት ግዙ። እና ቦታውንም እንደነገርኳችሁ እንግዲህ እስለየል ይባላልኝ። ሀዲቃት ለስለየል ወይንም እስለየል አይን ውስጥ ነው። ከታች ground ኡ 70፣ I mean 50% ከላይ ደግሞ 75% ቅናሽ አለ። ሄዳችሁ ግዙ ሳያልቅባችሁ እላለሁ። አዲስ አበባ ዩቲዩብን subscribe አድርጋችሁ በየጊዜው የሚለቃችሁን ቪዲዮዎች ተከታተሉ። ይሄን ቪዲዮ share አድርጎ እርግጠኛ ነኝ እንዳወቃችሁትኝ ነገ ወይንም ደግሞ ከነገ ወዲያ ሱቅ ዋፌ እንገናኛለን። በዋፌ እመጣለሁ። ያው 50% እንግዲህ እንደምታዩትኝ 50%። ይሄ ደግሞ የአሉሚኒየም ብረት ድስት ያው ይሄን የተሰሩ ምግቦችን ለማስቀመጥ ይመቻልኝ። ምናልባት እንኳን ያው kitchen ውስጥ በእግራችን ብንለገው አይሰበርም። ይሄ በጣም አሪፍ ነው። የተሰሩ ምግቦችን ለማስቀመጥ ይረዳልኝ። እንግዲህ ሌላ ጊዜ ሌላ ቪዲዮ እስከምንገናኝ ቻው።